ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ብስራት ቴሌቪዥንን እየተከታተላችሁ እስከዚህ ደቂቃ የቆያችሁ ቤተሰቦቻችን፣ አሁን ደግሞ ባዮ ዓለም በአስደናቂ ታሪኮቹ አስደናቂ ነገሮችን ይዞላችሁ መጥቷል። እኔ ብሩክ ጫላ
እንዲሁም እኔ ይልማ ዘሪሁን በጋራ ለሚቀጥሉት ጥቂት ደቂቃዎች አብረን እንቆያለን። ከኛ ጋር እንድትሆኑ ነው በአክብሮት የምንጋብዘው። ዛሬ ደግሞ እንደተለመደው የተለየና እጅግ አስገራሚ የሆነ ምናልባትም የሴጣን ወንድም የሚባል አይነት ሰው ነው ይዘንላችሁ የመጣ ነው። ይህ ሰው ማን ነው የሚለውን ዛሬ እንመለከታለን።
በትክክል እንግዲህ ያው እስካሁን ድረስ ባለው የመሪዎችን ታሪክ እንደዚሁም ደግሞ አስገራሚ ስራ የሰሩ ሰዎችን እያቀረብንላችሁ ዛሬ ላይ ደርሰናል። ዛሬም አባቱን ብዙዎቻችሁ ታውቁታላችሁ፣ ልጁን ግን አታውቁትም። ቀንድ ያለው ጭራቅ የሚባል በተለይ ደግሞ በመካከለኛው ምስራቅ ላይ ስሙ የገነነ አንድ ሰውን ነው ይዘንላችሁ የመጣ ነው። ጉዞ ወደ ኢራቅ።
ኢራቅ ነች። እንግዲህ ኢራቅ ስትነሳ ደግሞ በዋናነት መሪዋ ይታወሳል፣ ሳዳም ሁሴን። ዛሬ ግን ስለ ሳዳም ሁሴን አይደለም ልናወራችሁ የመጣ ነው፣ ስለ ልጁ እንጂ።
እንግዲህ ሳዳም ሁሴን አምስት ልጆች አሉት። እንግዲህ ያው ሳዳም ሁሴንን የምታውቁት በጅምላ ጨራሽ ምናምን ኬሚካል በሚል ከአሜሪካ ጋር ባለው ውዝግብ ወደ 3 ሚሊዮን ኢራቃውያን የሞቱበት ክስተት፣ ከዚህ ባለፈም ደግሞ ከአሸባሪዎች ጋር ስላለው ግንኙነትና የተለያዩ ነገሮች ስለ ሳዳም ሁሴን ማለት ይቻላል። ከሳዳም ሁሴን ተንደርድረን አምስት ልጆች አሉት። ከነዛ ልጆች ውስጥ አንደኛው እጅግ ጭራቁ ቀንድ ያለው ሰይጣን ሲሉ ብዙዎች የሚጠሩት ስለ ኡደይ የምናወራው ይሆናል። ሳዳም ሁሴን እንግዲህ አምስት ልጆች ነው ያሉት። የመጀመሪያ ልጁ ነው ኡደይ፣ ኡደይ ይባላል የመጀመሪያ ልጁ። ከዛ በመቀጠል ቁሰይ የሚባል ልጅ አለው። ራግዳ እንደዚሁም ራና እና ሀላ የሚባሉ ሌሎች ሶስት ሴት ልጆችም አሉት። እንግዲህ የማይታወቁ ሌሎች ልጆችም አሉት። ነገር ግን እሱ ያመናቸው ቤተ መንግስት ያስገባቸው ልጆቹ እነዚህ ናቸው።
በትክክል አዎ። ስለ ኡደይ ከማንሳታችን በፊት ስለ ሳዳም ጥቂት እንበል። ሳዳም 1935 አካባቢ ነው የተወለደው። ላውጃ በምትባል እጅግ የድሃ መንደር ነው የተወለደው። በዚች የድሃ መንደር ውስጥ ተወልዶ ግን ባዓት ፓርቲ ውስጥ 1954 አካባቢ ይቀላቀላል። ከዛም በኋላ ባዓት ፓርቲ አንድ ትልቅ ተልእኮ ይሰጠዋል። ይህ ተልእኮው ደግሞ የወቅቱን ፕሬዚዳንት መግደል ነበር። የወቅቱን ፕሬዚዳንት ለመግደል ባደረገው ሙከራ ግን ሳይሳካለት ይቀርና መንግስት ይደርስበታል። ተሳዶ ወደ ካይሮ ይገባል ማለት ነው። ካይሮ ከገባ በኋላ ካይሮ ላይ ዩኒቨርሲቲውን ይገባል። እዛው ኮሌጁ እየተማረ ነው የአክስቱን የአጎቱን ልጅ የሆነችዋን ሴት ላግባ የሚለው።
አዎ፣ ሳጂዳ ትባላለች። እንግዲህ ወደ ካይሮ ሆኖ ወደ ባግዳድ ወይም ደግሞ ወደ ኢራቅ ደብዳቤ ይልካል። የላከበት ምክንያት ሲያስበው እዛ ሆኖ አንድ ቆንጅዬ ያጎቱ ልጅ አለች። እንግዲህ በእነሱ ባህል መጋባትም ስለሚቻል ቀጥታ ደብዳቤ ይልካል። ሳጂዳን ማግባት አለብኝ በሚል ማለት ነው። ማን? ሳዳም ሁሴን። ከዛም እንግዲህ ወደ ስልጣንም መጣ፣ እሷንም አገባ፣ ልጆችም ወለደ። ታሪኩ አንድ ሁለት ሶስት እያለ እንግዲህ ብዙ የሚቀጥል ታሪክ አለው ሳዳም ሁሴን። ስለሱም እንግዲህ ወይ በሌላ ፕሮግራም የምንመለስበት ይሆናል። ዛሬ ግን ስለ ኡደይ በሰፊው የምንነግራችሁ ነገር ይኖራል። ኡደይ እንግዲህ እንደምታውቁት ብዙ ስልጣኖችን በሳዳም ሁሴን ወቅት አግኝቷል። ብዙ ስልጣኖች ተሰጥቶታል። በዚህ በስልጣን ዘመኑ ግን የፈጸማቸው እጅግ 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 ለጆሮ የሚከብዱ፣ ለማመን የሚከብዱ፣ በዓለም ላይ እንዲህም ይደረጋል እንዴ? እንዲህም አይነት ሰው አለ እንዴ? ይህ ሰው ወጣት ነው። ይህ ሰው ዘመነኛ ሰው የምንለው ነው። የሩቅ ዓመት ሰውም አይደለም፣ የቅርብ ጊዜ ሰው ነው። ታዲያ እንዴት በዚህ ደረጃ በጭካኔ የተሞላ ተግባርን ሊፈጽም ቻለ? ምንስ አደረገ? ስለሱስ ማን ምን አለ የሚለውን ወደ እናንተ የምናደርስ ይሆናል። ስለሱ በትክክል መረጃን ሰንደው በመረጃ መረጃ ያደረሱን ሁለት ግለሰቦች አሉ። አንደኛው የትምህርት ቤት ጓደኛው የነበረው አዚዝ አልታይ የተባለ ሲሆን ሁለተኛው ደግሞ የእሱ መንትያ የሚመስለው የሀያ ለጢፍ ነው፣ ወይም ደግሞ ለጢፍ የሀያ ይባላል። እነሱ የነገሩንን እንግዲህ ከሽነን እኛም በባዮ ዓለም ወደ እናንተ እያደረስን እንቀጥላለን ማለት ነው።
በትክክል።
ተመልሰን መጥተናል። ቤተሰቦቻችን እንግዲህ እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን። ስለ ኡደይ ታሪክ እንግዲህ ገና እየጀማመርን ነው እንገኛለን። ይህ ሰው እንግዲህ በሳዳም የስልጣን ዘመን ላይ ብዙ ተግባሮችን ፈጽሟል። ይህንን አስመልክቶ ታዲያ አንድ የቅርብ ጓደኛው የነበረ አዚዝ አልታይ የተባለ እንግዲህ በባግዳድ ዩኒቨርሲቲ በሚማሩበት ሰዓትም engineering ነበረ የተማረው። በ engineering department ውስጥ በሚማርበት ሰዓት የትምህርት ቤትና የክፍል አንድ ክፍል የነበሩ ግለሰብ ነው እና Uncle Saddam በሚለው ፊልም ላይ በ2000 ዓመተ ምህረት በወጣ ፊልም ላይ ቀርቦ በሚናገርበት ሰዓት ስለ ኡደይ ሁሴን ወይም ደግሞ ስለ ሳዳም ልጅ ብዙ ጉዳዮችን አንስቷልና ትምህርት ቤት በሚማሩበት ሰዓት የሚያደርጋቸው አስገራሚ ነገሮች አሉ።
በትክክል ይህ ሰው ኡደይ የሳዳም ሁሴን ልጅ ነው። በባግዳድ ዩኒቨርሲቲ ውስጥ በሚማርበት ጊዜ በነገራችን ላይ ልክ እንደ አባቱ በተለይ ደግሞ መንትያው ልክ እንደ አባቱ ሁሉ ጭንቅላቱ በደንብ ይሰራል ነው የሚለው። በትምህርት ላይ ጎበዝ ነው። ትምህርት ላይ ምንም ወደኋላ አይልም። ነገር ግን ወደ ትምህርት ቤት ሲገባ አንደኛ ከጋርዶቹ ጋር ነው የሚገባው። በጣም ረዥም ስለሆነ ብዙ ጊዜ ከኋላ ነው የሚቀመጠው ይላል ምስክርነቱን የሚሰጠው ወዳጁ። ከኋላ ይቀመጣል። ከኋላ ግን ሁለት ጋርዶቹ አብሮት አሉ። ሽጉጥ ይዞ ይገባል። አይደለም ሽጉጥ ታንክም ይዞ ቢመጣ ማንም የሚናገር የለም ነው የሚሉት አብሮት የተማሩ ሰዎች ማለት ነው። ኡዴ በጣም የአምባገነን ልጅ ብቻ ሳይሆን ደግሞ እንደውም ምንድን ነው የሚሉት አንዳንድ ሰዎች ሳዳም ሁሴን እኮ የዋህ ነው ይላሉ። በሱ አይነት ሲታይ ሳዳም ሁሴን ምንም የማያደርግ ጥሩ ሰው መልአክ ነው፣ እንደውም መልአክ ነው።
መልአክ ነው ይሉታል።
እንግዲህ ሳዳም ሁሴንን መልአክ ነው ካሉ ልጁ ምን አይነት ጭራቅ ቢሆን ነው የሚለውን ነገር ቀጥለን እንመለከተዋለን ማለት ነው።
መልአክ ነው ብለው ገልጸው። እንግዲህ በትምህርት ቤት ቆይታው ላይ እንደምታውቁት ያው የመማር ማስተማር ሂደቱ አለ። ከመምህር ጋር ያለው ሰጣ ገባዎች ሊኖሩ ይችላሉ። በዚህ ወቅት ታዲያ እንግዲህ ያልተመቸው መምህር ካለ ያስወጣዋል። ማስወጣት ብቻ አይደለም፣ ያ መምህር አይመለስም፣ የት እንደገባም አይታወቅም። እንግዲህ ብዙዎች እንደሚሉት እሱን የሚያውቁ ሰዎችም እንደሚሉት እንደሚገደል ነው የሆነው። እና በአንድ ወቅት ይህ ሰው የሴት ጓደኛውን ይዞ class ገባ።
በትክክል
ማለት ማን ነው? ኡደይ ማለት ነው። ምናልባት የሳምንት ጓደኛው ልትሆን ትችላለች። በትክክል ትዳር ይዞ የሚኖር ሰው አይደለም። እና የሴት ጓደኛውን ይዞ ሲገባ ነው ይሄ እኮ የመማሪያ class ነው፣ የመማሪያ class ውስጥ እንዴት ሴት ይዘህ ትገባለህ በሚል መምህሩ ይናገረዋል። አንተ ማን ስለሆንክ ነው እኔን የምትናገረኝ? እንዴትስ እንደዚህ አይነት ነገር ልከለክለኝ ትችላለህ? እኔ ማድረግ የሚሳነኝ ነገር ምንድን ነው? በማለትም ጋርዶቹን አስጠርቶ ይሄ መምህር አስወጣው። እንግዲህ አዚዝ አልታይ በሚናገርበት ሰዓት ይሄ የትምህርት ቤት ጓደኛው ያም መምህር ከዛን ጊዜ በኋላ አላዩትም፣ ደብዛውን የጠፋው። ከዚህ ባለፈም ከሴቶች ጋር ባለው ደግሞ በዛ በትምህርት ቤት ውስጥ ብዙ ነገር ይባላል።
በትክክል የትንኛዋንም የወደዳትን ሴት ተማሪ ጠርቶ የሚያሻውን ማድረግ የሚችል ሰው ነው። በነገራችን ላይ አንድ ሴት ተማሪ በአይኑ ገባች ማለት እንደውም ምንድን ነው የሚባለው በወቅቱ አንዳንድ ኢራቃውያን እንደሚናገሩት ቆንጆ ሆኖ መፈጠር በኢራቅ ውስጥ ከባድ ነው።
በዛ ወቅት
በዛ ዘመን ኡዴ እንዳያይሽ ነው የምትባለው እና እሷ ካያት አለቀ በቃ። የትኛዋንም ሴት አስጠርቶ ደግሞ ይደፍራቸዋል። በጣም የሚገርመው ነገር በአንድ ወቅት ላይ ምንድን ነው የሚያደርገው? አንዲት የዩኒቨርሲቲ ተማሪ ይጠራትና አብራው እንድተኛ ይጠይቃታል ማለት ነው። አይቻልም ትላለች። አልፈቀደችም ያች ሴት።
አልፈቀደች፣
ነገር ግን እሱ በኃይል አፍንጫዋንም በቦክስ ብሎ ካደማትና ከቀጠቀጣት በኋላ ምንድን ነው ያደረገው?
አስደብድቦ
ከደፈራት በኋላ የጀርመን ውሾች አሉ። በነገራችን ላይ የጀርመን ውሾች ምን እንደሚመስሉ እዚህ ቪዲዮ ላይ ማየት ትችላላችሁ። እነኚህ ናቸው የጀርመን ውሾች። እጅግ በጣም ግዙፍ ናቸው። በጣም አስፈሪ ናቸው እንደምታየው የጀርመን ውሾች እና በሁለት የጀርመን ውሾች ተቦጫጭቃ እንድትገደል እዛው እንድትገደል ነው ያደረገው ማለት ነው። በጣም የሚገርመው ነገር ደግሞ እውነትም ምን አይነት ጭራቅ ነው የሚለውን ማሳያው ይህ ሰው እቺ ሴት በእነዚህ ጀርመን ውሾች ስትቦጫጨቅ ቁጭ ብሎ እንደ ፊልም ትርኢት ውስኪ እየጠጣ ይመለከት ነበር።
ይመለከታል። አዎ ይሄንን እንግዲህ የተናገረው አዚዝ አልታይ ነው። በወቅቱ የትምህርት ቤት ጓደኛው የነበረ ሰው ነው እና በትምህርት ቤት ውስጥ ያሉ ሴቶችን በሙሉ መድፈር ይፈልጋል። አብዛኞቹን ይደፍራል። ከደፈረ በኋላ ግን የሚያደርገው በጭካኔ ከመድፈሩም ባለፈ ገሎ ይጥላቸው ነበር። እጅግ አሳዛኝ በሆነ ሁኔታ ሴቶቹን በዛን ወቅት የነበሩ ሴቶችን በርካታ ሴቶች ደብዛቸው ጠፍቷል። በሱ ከተደፈሩ በኋላ ፕሬዝዳንታዊ ስም እንዳይጠፋ በሚል እያስገደለ ያስጠፋቸው ነበር እና በሚደፍራቸው ወቅት ብዙዎቹ እርጉዞች፣ ከዚህ ባለፈም ደግሞ ሕፃናትን መድፈር እጅግ ያስደስተውና ከሰው ላይ ነጥቆም እንደዚሁ ከሰው ትዳር እየነጠቀ መድፈርም የሚያስደስተው የነበረም እጅግ የሕፃን mentality ያለው በጣም የማያገናዝብ ሰው ነው ማለት ይቻላል ኡደይ። በዚህ ወቅት እንግዲህ በርካታ ሴቶችን ደፍሯል። በርካታ ሰዎችን እንዳይሆኑ አድርጓል።
በትክክል
ህይወታቸውንም አበላሽቷል። በአንድ ወቅት እንግዲህ በባግዳድ አንድ የመዝናኛ ስፍራ ላይ እንደ ትናንትና የተጋቡ ሙሽሮች ወንድና ሴት ማለት ነው እየተዝናኑ ፎቶ እየተነሱ እንግዲህ ዓለማቸውን እየቀጩ ነበረ። ትዳራቸውን እንግዲህ ገና እንደ ትናንትና ተጋብተው እንደ ዛሬ ነው። ይህንን የተናገረው ግን የእሱ the double face የሚባለው መንትያ ያክል የሚመሳሰለው ለጢፍ ያህያ ነው። በዛን ወቅት እንግዲህ አጠገቡ ነበር። ስለሱ እንመለስበታለን። ይህን ታሪክ ልጨርስና ለጢፍ ያህያ እንዴት የእሱ ጠባቂና የእሱ double face እንደሆነ የሚያሳይ አንድ መረጃ አለን።
በትክክል በትክክል
በዛን ወቅት ታዲያ በሚንቀሳቀስበት ሰዓት እቺን ትናንትና ያገባች ሙሽራን ይመለከታታል። ሙሽራዋን እንደተመለከታት ይወዳታል። ማን? ኡደይ።
በዛን ወቅት ከሙሽራው ላይ ይነጥቁትና በጠባቂዎቻቸው ነጥቀውትም እዛው በአቅራቢያ ያለ አንድ ሆቴል ይዟት ይገባና እየደበደበ በጣም ደም በደም ሆና እየደበደበ ይደፍራታል ማለት ነው። ያው የተለመደ ስራውን ይሰራል፣ ይደፍራታል። እሷም እባክህ ለትንሽ ደቂቃ ስሜት ብለህ ህይወቴን አታበላሸው፣ ትናንትና ነው ያገባሁት፣ ለባሌ ክብሬን ጠብቄ መኖር ነው የምፈልገው የሚል ልመናዎችን በተደጋጋሚ ብታቀርብለትም ይህ ጨካኝ የሚባል ሰው ነው፣ ምንም ጥያቄ የለውም። እንግዲህ በአባቱ ስልጣን የተመካ በርካታ ስልጣኖችንም የያዘ እንደ አባቱም በድህነት ውስጥ ያላደገ ተቀማጥሎ ያደገ እጅግ ጨካኝ የተባለ ሰው ነው እና በደፈራት ወቅትም ደፍሯት ጥሏት ቦዲጋርዶቹን ይዞ ሄዷል። እሷም እንግዲህ ራሷን አጥፍታለች። ከሰባተኛ ፎቅ ላይ ነበር እንዳጋጣሚ ከሰባተኛ ፎቅ ላይ ራሷን ፈጥፍጣ አጠፋች። ባሏም የሚገርም ከዛ በኋላ ባሏ ፍትህ ፍለጋ ያልዞረበት አልነበረም። እንዲሆኛለሁ እንዲሆኛለሁ በሚል ሰዓት ጭራሽ እሱም የፕሬዝዳንታዊው ቤተሰብ ስም በማጥፋት በሚል የሞት ፍርድ ተፈርዶበት እንግዲህ እጮኛውን ተቀላቅሏል። እጅግ ጭካኔ የተሞላበት ተግባር ነው በሳዳም ወቅት በዛን ጊዜ የተፈጸመው ማለት ነው።
በጣም እንግዲህ ይታያችሁ ለሚስቱ ፍትህ ፍለጋ የመጣን ባል ተመልሶ የሞት ፍርድ ሲፈረድበት ምን አይነት አረመኔ ነው። በነገራችን ላይ ሌላውም ደግሞ እንዲሁ ምን አይነት ጨካኝነቱን ማሳያ የሆነው እንዲሁ በአንድ ወቅት ላይ በባግዳድ ከተማ ውስጥ እየተንቀሳቀሰ አንዲት ቆንጆ ልጅ ያያል። ይቺ ልጅ እጅግ በጣም ልጅ ነች፣ 15 ዓመቷ ነው። ልክ እንዳያት ይወዳታል። ጋርዶቹን ይጠራና ይዛችኋት ነው ይለዋል። በአቅራቢያ ወዳለው ሆቴል ይሄድና ይደፍራታል ማለት ነው። ደፍሯት እሱ መኪናውን አስነስቶ ይሄዳል፣ ከሆቴሉ ይጠፋል። ከዛም ቤተሰቦቿ ይጠሩና ይመጣሉ። ቤተሰቦቿ ሲያዩዋት እንዳይሆኑ ሆናለች። ያቺ የ15 ዓመት ገና አንድ ፍርዬ ልጅ ማለት ነው። በጣም የሚገርመው ግን እቺ ልጅ መስማትም ሆነ መናገር የማትችል ሴት ነበረች። በኋላ ላይ ይሄ ነገር ቀስ ተብሎ እየተወራ በከተማው እየተሰራጨ እየተሰራጨ ሲመጣ ኡዴይ ጭራሽ ብሶበት እንደዚህ አይነት ሰዎችንም መድፈር ጀመረ የሚለው ነገር ተወራ።
ተወራ።
በጣም በጣም መወራት ሲጀምር ምንድን ነው ያደረገው? ጋርዶቹን ልኮ እችን ሴት እንዲገሏትና እንዲቀብሯት ነው ያደረገው።
እንግዲህ ያው እሱ እንዳለው ሴት ሁላ ለመባል አልደረሰችም፣ ሕፃን ልጅ ነች። እንግዲህ 15 ዓመት ሕፃን ልጅ ጆሮዋ ማይሰማ ሕፃን ልጅን መናገርም የማትችል ሕፃን ልጅን ከደፈረ በኋላ በጋርዶቹ አማካኝነት አስገድሏል። እንግዲህ ውድ የብስራት ቴሌቪዥን ተከታታዮች ተመልሰን እንመጣለን። የዚህ ሰውዬ ታሪክ አላለቀም። የእሱ double face ስለሚባለው ለጢፍ ያህያ የምንነግራችሁ ነገር ይሆናል። ቁርጥ የሚመሳሰሉት ሰው ነው። ይህን ሰው እንዴት አመጣው? ምን አሰራው? ምን አሳየው? ምን ተደረገ? በቀጣይ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
መልሰናል። ክቡራትና ክቡራን በመከታተል ላይ የምትገኙት ባዮ ዓለም ዝግጅታችንን ነው። በብስራት ቴሌቪዥን ብቻ እየተመለከታችሁ ትገኛላችሁ። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። እንግዲህ ዛሬ እያነሳን ያለነው በባዮ ዓለም ዝግጅታችን በዓለማችን ላይ ከታዩ እጅግ አምባገነን ከሚባሉ መሪዎች መካከል አንዱ የሆነው የሳዳም ሁሴን ልጅ የሆነው ከሱ እንደውም በሱ አይን ሲታይ መልአክ ነው፣ ሳዳም ሁሴን መልአክ ነው የሚያሰኝ ነገር ግን እስካሁን ከታዩ ሰዎች መካከል በእርግጥ ባለፈው ፕሮግራማችን ያየነው እንደ ኢዲ አሚን ዳዳ ያሉ ሰዎች ቢኖሩም ይህንኛውም ከዛ ውስጥ ሊመደብ የሚችል እጅግ አረመኔ የሆነውን ኡዴይ ነው። እንግዲህ ቀደም ሲል እንዳነሳንላችሁ አሁን በመቀጠል የምንመለከተው ደግሞ በጣም በአስገራሚ ሁኔታ የእሱ ተመሳሳይ ወይም መንትያ ሊባል ስለሚችለው ስለ ለጢፍ ነው።
አዎ እንግዲህ ለጢፍ ያህያ የሚባለው ይህ ግለሰብ እሱም የሀብታም ነጋዴ ልጅ ነበርና ምን አጋጠማቸው ታዲያ? የሀብታምና የባለስልጣን ትምህርት ቤቶች በሚማሩበት ትምህርት ቤት ውስጥ የመማር እድልን አገኘ። እንግዲህ እዛ በገባበት ወቅት ይህ የተረገመ ይለዋል እሱ አሁን በእንግሊዝ ጥገኝነት ጠይቆ ያለ ግለሰብ ነውና የተረገመ ሰውን አገኘሁት ይላል። በ engineering እንግዲህ በ engineering እንደተመረቀ ነግረናችኋል። ኡዴ ታዲያ ምንድን ነው ያለው? እኔ እሱን ላለማየት አምባገነንነቱን ሁሉን ጭካኔውን ስለሚያውቅ ይሄ ለጢፍ ያህያ የሚባለው እሱን ላለማየት በሚል ከ engineering ወደ ሕግ ትምህርቱን ቀይሮ ነበርና እሱን ያወቅኩበት ቀን የተረገመ ቀን ነው ይላልና በአንድ ወቅት ታዲያ ቀይሮ ወታደራዊ አገልግሎት እያገለገለ ያው ሀገራዊ ግዳጅን እየሰራ ባለበት ሰዓትም የኡደይ ጠባቂዎች በቀጥታ አስጠርተው እሱን ያመጡታል። ምክንያቱም ደግሞ ቁርጥ ኡደይን ስለሚመስል አንዳንድ አደጋዎችም የሚፈጠሙ ከሆነ ወይም ደግሞ የግድያ ሙከራዎች የሚደረጉ ከሆነ መገደል ያለበት ለጢፍ ያህያ ሊሆን ነውና እንደውም እግዚአብሔር ከዚህ አረመኔ ከዚህ ጭራቅ ሰው ጋር አፈጣጥሮ አመሳስሎ ስለፈጠረኝ እጅግ አዝናለሁ ሲል እግዚአብሔር ላይ ራሱ ምሬቱን አቅርቧልና በግድ ተጎትቶ የኡደይ ጠባቂ የተደረገ እጅግ መልካም የሚባል ሰው ነው።
በጣም በነገራችን ላይ stunt man የሚባለው ያለ ፊልም ውስጥ stuntman ኦች ምንድን ነው ተግባራቸው? ዋናው actor ኡ የተለያዩ ጉዳት እንዳይደርስበት፣ ለምሳሌ ከፎቅ መዝለል ሊኖር ይችላል፣ በእሳት ውስጥ መሽለክ ሊሆን ይችላል። ብቻ ከባድ አደጋ ያላቸው ነገሮች ልክ actor ኡን የሚመስሉ ሰዎች በቦታው ይተኩና ያንን ነገር እንዲፈጽሙ ይደረጋል ማለት ነው። ይሄ ሰውም እንዳለመታደል ሆኖ ቁርጥ ኡደይን የሚመስል ሰው ነው። በተለይ በወጣትነቱ 1964 አካባቢ በዩኒቨርሲቲ በቆይታቸው ጊዜ ተመሳሳይ ስለሆነ ነው ቤተ መንግስት የሚያስጠራው ማለት ነው። እና ካስጠራው በኋላ እንግዲህ ያሱ ቀደም ሲል እንዳነሳንላችሁ ኡደይ ማለት ደግሞ ማንኛውም ኢራቃዊ ማለት ይቻላል አንደኛ በደል የደረሰበት እሱን ለመግደል በጣም ነው የሚፈልገው። ሁለተኛ ደግሞ ዜጎች በሙሉ ጨካኝነቱን አረመኔነቱን ስለሚገነዘቡ በተቻላቸው ባገኙት አጋጣሚ ሁሉ እሱን መግደል ይፈልጋሉ ማለት ነው። በርካታ የግድያ ሙከራዎችም አስተናግዷል። ስለዚህ ይሄንን ልክ እንዴት ነው የግንባር ስጋ አይነት እንዲሆን ለጢፍን ያመጣዋል ማለት ነው።
አዎ፣ ለጢፍን እንግዲህ ወደ ቤተ መንግስት አስጠርቶ በሚኖርበት ሰዓት ሁሉ ነገር ተሟልቶልኝ ነበር ይላል። እሱም በሚናገርበት ሰዓት ያው የቤተ መንግስት ኑሮ ያው የድሎት ኑሮ ነው። የምለብሰው አላጣም፣ የምበለው አላጣም፣ ሁሉም ነገር አላጣም። ነገር ግን ትዳርና የመሳሰሉ ነገሮች እንዲይዝ አይፈቀድለትም። ምክንያቱም የኡደይ ተመሳሳይ ነው፣ ያንን ኑሮ ነው መኖር ያለበት ተብሎ ስለሚታሰብ ነው። ታዲያ ይህ ሰው በርካታ አደጋዎች ተጋርጦበታል። እሱን ለመግደል የሚፈልጉ ሰዎች ሁሉም ለጢፍ ያህያን ባገኙበት ሰዓት ከበርካታ የግድያ ሙከራዎች አምልጧል። ነገር ግን ይህን ሁሉ በተመለከተበት ሰዓት ታዲያ ራሱ ኡደይን መግደል ፈልጎ ነበር። ለጢፍ ያህያ በአንድ ወቅት በሚናገርበት ሰዓት ምንድን ነው ያለው?
በትክክል።
እኔ ራሱ ልገለው ፈልጌ ነበር፣ ሽጉጤን አቀባበልኩኝ፣ ገብቼ ልገለው እየሄድኩ ባለበት ሰዓት ግን የእኔ እሱን መግደል ዋጋ የለውም። የምወዳቸውን እህቶቼን፣ የምወዳቸውን አባቴንና እንደዚሁም ደግሞ ሌሎች ቤተሰቦቼን ይገልብኛል። ምንም ውጤት ማምጣት አልችልም። እኔ ልሙት ግን ከዛ ሀሳቤ ተመልሼ ቤተሰቦቼን ለማትረፍ በሚል እንትን ብያለሁ አለ። እና ይህ ለጢፍ ያህያ የተባለው ሰው ብዙ ወንጀሎች ሲሰሩ አይቷል። ሴቶች ሲደፈሩ አይቷል። ከዚህ ባለፈም ደግሞ ሰዎች ሲገደሉ አይቷል። በርካታ ሰዎች ሲሰቃዩ አይቷል። Torture ሲደረጉ አይቷል። በተለይ ደግሞ በኋላ ላይ የምንመለስበት የሜሶፖታሚያ አንበሶች የሚባሉት የእግር ኳስ ብሔራዊ ቡድኑ ማለት ነው፣ የኢራቅ ብሔራዊ ቡድን አባላት
መከራ ሲያደርሳቸው በትክክል።
እሱን ሁሉ አይቷል በቅርብ ርቀትና ያንን ሁሉ በትዝታ በሚያወራበት ሰዓት እጅግ ብዙ ነገሮች።
በነገራችን ላይ መጽሐፍ ጽፏል፣ ፊልምም አለው። ከፊልሙ ላይ ትንሽ ቀንጨብ ብናሳያቸው ሙሉን ማየት ይችላሉ። The Devil's Double የሚል ፊልም አለ። እሱን ቀንጨብ አድርገን እንመልከተውና ተመልሰን እንመጣለን። በመከታተል ላይ የምትገኙት ባዮ ዓለም ዝግጅታችንን ነው። ፕሮግራም በማዘጋጀትና በማቅረብ ደግሞ ይልማ ዘሪሁንና ብሩክ ጫላ አብረን አለን።
ተመልሰን መተናል። እንግዲህ ከባዮ ዓለም ጋር ናችሁ። እንግዲህ ስለ ኡደይ እያወራን እንገኛለን። ይህ እጅግ አረመኔ የሚባለው ሰው በአንድ ወቅት የስፖርት ኮሚሽን እንደዚሁም የፌዴሬሽኑ ኃላፊ ነበር።
የኦሎምፒክ ኮሚቴም ፕሬዚዳንት ነበረ።
አዎ፣ በብዙ ስልጣኖች ነው by the way በዛ ወቅት የተሰጡትና በዚህ የስልጣን ዘመን ወቅት ሲያደርግ የነበረው ከብዙዎች የማይጠበቅ፣ እንግዲህ ብዙዎች እንደዛ ቢሆን እሱ እንደሚያደርገው ቢሆን የኛ ሀገር ስፖርተኞች ምን ሊሆኑ እንደሚችል አስበው።
የኛ ሀገር ስፖርት የት
እና በአንድ ወቅት የኢራቅ ብሔራዊ ቡድን ማለትም የሜሶፖታሚያ አንበሶች በመባል የሚታወቁትም የእግር ኳስ የብሔራዊ ቡድኑ ማለት ነው። እነሱ ጨዋታ ነበራቸው። እንግዲህ ጨዋታ በሚሄዱበት ሰዓት በከባድ ማስጠንቀቂያ ነው የሚሄዱት እነዚህ ሰዎች።
በትክክል።
ትልቅ ማስጠንቀቂያ ተሰጥቷቸው ተሸንፋችሁ የምትመጡ ከሆነ እግራችሁን ቆርጬ ለውሻ ነው የምሰጠው፣ እከተክታችኋለሁ፣ ተዘቅዝቃችሁ ትሰቀላላችሁ፣ ትገረፋላችሁ። ከጨዋታው በፊት በቃ mentally damage ሆኖ ነው የሚሄዱት ማለት ትችላለህ። እንግዲህ በርካታ ማስፈራሪያዎች ነው የሚደርሳቸው። Mentally damage ሆኖ ነው የሚሄዱት እንግዲህ ቅድም እንዳልኳችሁ ማለት ነው። ታዲያ በአንድ ወቅት ይህ ብሔራዊ ቡድን ምንድን ነው የገጠመው እስቲ?
እንግዲህ እግር ኳስ ተጫዋቾቹን ከመሄዳቸው በፊት ቀደም ሲል ብሩክ እንዳለው ያስጠነቅቃቸዋል። የሚያስጠነቅቃቸው ነገር ምንድን ነው? ተሸንፋችሁ ብትመጡ እግራችሁን ቆርጬ ለውሻ ነው የምሰጠው ብሏቸዋል። እና እግራችሁን ቆርጬ ለውሻ ነው የምሰጠው ብሎ አስፈራራቸው። እንዳለመታደል ሆኖ በወቅቱ የብሔራዊ ቡድን አንዱ አባል የነበረው ሰው ምስክርነቱን ሲሰጥ እንደሚናገረው ተሸንፈው መጡ። ለዓለም ዋንጫ ሊያልፉ አልቻሉም።
አዎ፣ ከጃፓን ጋር ነው 4-1 ተሸነፉ።
ከጃፓን ጋር በትክክል
እንግዲህ የሚችሉትን ሁሉ ጥረት አድርገዋል። በርካታ የጎል ሙከራዎችን አድርገዋል። እንግዲህ ኳስ እናውቃለን ሁላችንም፣ እንግዲህ እንደታሰበው አይሆንም። ተሸነፉ 4-1።
ተሸንፈው መጡ። በትክክል 4-1 ተሸንፈው መጡ። ልክ ከኤርፖርት እንደተቀበሉ በአበባ አይደለም የተቀበላቸው፣ በቀጥታ ወደ እስር ቤት ነው የገቡት እና ወደ እስር ቤት ይዟቸው ሄደ። በጣም በሚያሳዝን ሁኔታ ግን አያስቅም ይሄ እና በጣም በሚያሳዝን ሁኔታ ወደ እስር ቤት አስገብቷቸው ራቁታቸውን በኃይለኛ ግርፊያ ተገርፈው አንዳንዶቹ የአካል ጉዳተኛ የሆኑ፣ ለምሳሌ ይሄ ምስክርነቱን የሚሰጠው በወቅቱ የነበረው የብሔራዊ ቡድን ተጫዋች የእኔ የአንደኛው የቀኝ እጄ መስራት አይችልም፣ ሽባ ሆኗል ነው የሚለው።
ተጫዋች አሁንም ድረስ አይችልም። አዎ ትክክል።
አሁንም ድረስ እንግዲህ ላለፉት 20 ምናምን ዓመታት መስራት አይችልም ማለት ነው። አንዳንዶቹ ድዳቸውን፣ ጭንቅላታቸው የተፈነከተ፣ እግራቸው ሽባ የሆነ፣ ብቻ በአጠቃላይ አብዛኞቹን ተጫዋቾች አካል ጉዳተኛ አድርጎ ነው የቀጠቀጣቸው ማለት ነው።
መንጋጋቸው ነው የቀጠቀጣቸው።
እና ይሄን ያህል እጅግ በጣም አረመኔ የሆነ ሰው ነው።
አዎ እንግዲህ ኡደይ በዚህ ኃላፊነት ላይ በነበረበት ሰዓት አትሌቶችን፣ እግር ኳስ ተጫዋቾችን ሀገራችን ታላቅ የሆነች ሀገር ነች ይላል። እንግዲህ ሳዳም ሁሴን እንደሚለው ነው። ከአሜሪካ ጋር የገባበትን እሰጥ አገባ ታውቁታላችሁ። ኡደይም ምንድን ነው የሚለው? እችን ታላቅ ሀገር እንዴት በምን እኛ እኮ ከሌሎች የተለየንን እንዴት እንሸነፋለን? በምንም ተአምር መሸነፍ የሌለብንን የሚል አመለካከት ስላለው እግር ኳሱም ላይ እንደዛ የሚሆን ነው የመሰለውና በዚህ የእግር ኳስ ጨዋታዎች ላይ መሸነፍ አይታሰብም በሚል ደምድሟል። Already ምንም መሸነፍን ሊቀበል ready አይደለም። ይሄዳሉ፣ ተሸንፈው ከመጡ ይገረፋሉ፣ ይሰቀላሉ፣ ይገደላሉ። ደብዛቸው የጠፋን በርካታ ተጫዋቾች አሉ። በነገራችን ላይ በዚህ ወቅት ማለት ነው።
በትክክል
እሱ በዚህ የስልጣን ዘመን ላይ በነበረበት ሰዓት በርካቶች ህይወታቸውን አጥተዋል። በዛን ወቅት እግር ኳስ ተጫዋች መሆን ራሱ የሚያስመኝ አይደለም።
አይደለም። በነገራችን ላይ ከእግር ኳስ ተሸንፈው ሲመጡ ተጫዋቾችን ብቻ አልነበረም፣ በስፖርት ፌዴሬሽን ውስጥ የነበሩ አመራሮችን፣ አባላቶችን በሙሉ ከስራ አባሮ ወደ እስር ቤት ነበር ያስገባቸው።
ኳስ አቀባዩ ሁላ ሳይቀር
ሁሉንም ጥርግርግ አድርገው ነበር ያስገባቸው። እንግዲህ ሎጋው እጅግ በጣም በትምህርቱ ጎበዝ የሚባል ነገር ግን እጅግ ጨካኝ የሆነው ሰው ኡዴ የሚነዳቸው መኪኖች እጅግ በጣም አስገራሚ ናቸው። ከ200 በላይ እጅግ በጣም ቅንጡ የሆኑ አውቶሞቢሎች ነበሩት፣ እንደ ፌራሪ አይነት
እነ ፖርች፣ ፌራሪ፣ ማሴራቲ በርካታ
በጣም እንደዚህን የመሳሰሉ እጅግ በጣም በጣም የሚገራረሙ መኪኖች ነበሩት።
በዛን ወቅት አስቡት እንግዲህ ሁሉም አብዛኞቹ መኪናዎች በዛን ወቅት ከ200 ሺህ አሜሪካን ዶላር በላይ ዋጋ ያላቸው ከኢራቃውያን ገንዘብ ላይ እየተሰበሰበ ዛሬ የነዳውን ነገ የማይነዳ እጅግ ቅንጡ ህይወትን የኖረ ነው ኡደይ። እንግዲህ የሁሉም አምባገነን መሪዎች መጨረሻ እንግዲህ አሳዛኝ ነው የሚሆነው። ማለት አሳዛኝ ለእነሱ ነው፣ ለህዝቡ ደስታ ነው።
አሳዛኝ ነው የሚሆነው።
እንግዲህ ቅድም በቪዲዮ ላይ እንዳየነው ለብዙዎቹ ለህዝቡ ደስታ ነው፣ ነገር ግን ለእነሱ አሳዛኝ ነው።
በትክክል፣ አዎ፣ በትክክል።
ይህ በአባቱ ስልጣን ተመክቶ በቀጣይም የኢራቅን ፕሬዝዳንት ይሆናል ተብሎ ሲጠበቅ የነበረው ኡደይ በአሜሪካኖች እንግዲህ የጅምላ ጨራሽ መሳሪያ በኢራቅ ውስጥ አግኝተናል በሚል ሳዳም ሁሴንም እንግዲህ ያስፈራራቸዋል። በየጊዜው ወደ አሜሪካ አሸባሪ ልክባቸዋል፣ ችግር አጋያችኋለሁ፣ አጠፋችኋለሁ ይላል። ያው በአፉ ዝም አይልም አባትየው።
በተለይ 1990ዎቹ ብዙዎቻችን እናስታውሰዋለን ብዬ አስባለሁኝ። በአንድ ወቅት ላይ ጅምላ ጨራሽ ዓለምን ግማሿን ሊያጠፋ የሚችል መሳሪያ ሳዳም ሁሴን ጋር አለ በሚል ከባድ ሽብር በዓለም ላይ ተፈጥሮ ነበር እንደ ይታወቃል። ነገር ግን ይህ ቢሆንም ዩናይትድ ስቴትስ ከሰሜን አሜሪካ ተነስታ ወደ መካከለኛው ወደ ኢራቅ ስትዘምትና በወቅቱ ጅምላ ጨራሽ ወይም ደግሞ ስሙ ያልታወቀ ብዙዎችን ሊያጠፋ የሚችል መሳሪያዎች አለ ብላ ብትዘምትም ምንም የተገኘ ነገር ባይኖርም፣ አዎ መጨረሻ ላይ ምንም የተገኘ ነገር ባይኖርም፣ ምንም እንኳን ሳዳም ሁሴን በሀገሩ አምባገነን ቢሆንም በርካታ ሚሊዮኖች እንዲረግፉ ምክንያት የሆነው ያ ጦርነት የጆርጅ ደብሊው ቡሽ ትንሹ ቡሽ የፈጠረው ጦርነት እስካሁን ድረስ ከባድ የሆነ ተቃውሞ የሚነሳበት ነው።
መጨረሻ ላይ
በሌሎች ሀገራት ብቻ ሳይሆን በአሜሪካን ሴናተሮች ወይም ደግሞ የአሜሪካን ፖለቲካ በቅርብ የሚያውቁ ሰዎች ሳይቀር ያ ጦርነት ልክ አይደለም ብለው ያስባሉ።
በነገራችን ላይ ከ3,000 በላይ የአሜሪካ ወታደሮች በዚህ ጦርነት ውስጥ አልቀዋል።
በትክክል
ከ3 ሚሊዮን በላይ እንግዲህ ሂትለር ከጨረሰው በላይ አካባቢ already ይመጣጠናል።
ይመጣጠናል።
በርካታ ሀገሮች ላይ በትልቅ ወንጀል የሚከሰሱ መሪዎች ከዚህ ያን ያክል ሰው አልገደሉም። ከ3 ሚሊዮን ኢራቃውያን በላይ ሞት ምክንያት የሆነው ጦርነትም ወደ ኢራቅ ባግዳድ ከተማ ገባ። አሜሪካም እንግዲህ እንደተለመደው በተለያዩ አጋሮቿ በተለያዩ አጋሮች የኔቶ አባላትም ሌሎችም አሉ።
የኔቶ አባላት
ሁሉም በአንድ ላይ ባደረጉት ዘመቻ እንግዲህ በ21 ቀን ባግዳድን ተቆጣጠሩ። የሳዳም ሁሴንን መንግስትም አወረዱ። ነገር ግን ሳዳም ሁሴንና ኡደይ ቁሰይ ሌሎቹም ሴት እህቶቻቸው ሊገኙ አልቻሉም።
ሌሎቹም ልጆቹም ትክክል።
በዚህ ወቅት 8 ወር ነው የፈጀባት። በነገራችን ላይ በ21 ቀን ሀገሪቷን ከተቆጣጠረ በኋላ እነዚህ እንደ አይጥ በየቀበሮ ጉድጓድ ውስጥ የሚሽለኮለኩት የቀድሞ አምባገነኖች ሊገኙ አልቻሉም ነበር። ታዲያ ልዩ በተባለ ኦፕሬሽን ምን ነበር ያደረ? እንደውም የገንዘብ እንትንም አድርገው
አዎ ገንዘብ የመጀመሪያው ያው ዩናይትድ ስቴትስ በኢራቅን ከተቆጣጠረች በ21 ቀን ከተቆጣጠረች በኋላ ባስቀመጠችው እንግዲህ ምንድን አሻንጉሊት እንበለው እንዴ አሜሪካዊ ነው፣ ዞሮ ዞሮ አሜሪካዊ ነው።
አሸንጉሊት መንግስት ይባላል።
ራሱም ዜግነት ጊዜያዊ አስተዳደር እስኪመረጥ የነበረ በወቅቱ የነበረው ፕሬዚዳንት ምንድን ነው ያደረገው?
አዎ፣ ጊዜያዊ አስተዳደር መንግስት እስኪመረጥ በሚል
በተለይ ሳዳም ሁሴንና ልጆቹን ላገኘ መጀመሪያ 15 ሚሊዮን ዶላር ለልጆቹ 15 ሚሊዮን ዶላር፣ ለአባትየው 25 ሚሊዮን ዶላር ተብሎ ነበረ።
ለልጆቹ፣ ለአባትየው 25 ብሎ ነበር።
ሊገኙ አልቻሉም። እንዳልከው 8 ወራት ፈጀ እነሱን ለማግኘት። በመጨረሻ ግን አሜሪካ ግን ጨምር አደረገች የገንዘቡን መጠን ልጆቹ ላይ በተለይ ደግሞ እንደ ኡዴን በተለይ ኡዴንና ቁሴን ለማግኘት ከ15 ወደ 30 ሚሊዮን ዶላር አደገ።
ልጆቹ ላይ በተለይ
30 ሚሊዮን ዶላርን እንግዲህ የቅርብ ዘመዱ ሊያልፍ አልቻለም።
አያስችልም እንዴ ከባድ
የገዛ ዘመዱን አሳልፎ ሰጠው። በነገራችን ላይ አንዳንድ መረጃዎች ያጎቱ ልጅ ያለበትን እንደጠቆመ የሚናገሩ መረጃዎች አሉ።
እንደሆነ።
እንግዲህ በዛ ምክንያት ቤታቸው ድረስ ልዩ ኦፕሬሽን ተደረገና ተኩስ ተከፈተ።
አዎ ትክክል ነው። እንግዲህ በዚህ ወቅት ከ330 ሚሊዮን ዶላር ለነ ኡደይ እና ለነ ቁሴ ማለትም ልጆቹን ማግኘት አባትየው ጋር ይመራናል የሚል አመለካከት ነበራቸው አሜሪካኖች። ባደረጉበት ጥሪ መሰረት ይህ ዘመዱ በቀጥታ እሺ ያለ፣ ያሉበትን ጠቆመ። በልዩ ኦፕሬሽን በሰሜናዊ ኢራቅ አካባቢ ባለች አንድ መንደር ውስጥ አንድ ቤት ውስጥ ተደብቀው የነበሩት ኡደይና ቁሰይም በአሜሪካ ወታደሮች እጅ እንዲሰጡ ነው በቀጥታ የተጠየቁት።
መጀመሪያ እጅ እንዲሰጡ ነበር።
እጅ እንዲሰጡ ተጠየቁ። ነገር ግን እንግዲህ አላደጉበትም። Mentally ያንን ነገር አላደጉበትም። እጅ ሰጥተው በህይወት የመኖር እድል ሊኖራቸው ይችላል። ምክንያቱም አባታቸው በሞት ፍርድ ከተቀጣ ምናልባት እነሱ በእድሜ ልክ ምናምን በሚል ሊያልፉት ይችላሉ።
ሊቀጡ ይችላል።
የሚፈለገው ዋናው በአሜሪካ ዘንድ የሚፈለጉት እነሱ አይደሉም። በነገራችን ላይ አሜሪካ ሰብአዊ መብት ብጥስ ብገል ብዙ ችግር የለባትም። ዋናው ብሔራዊ ጥቅሟ ጋር ካልመጣክ ማለት ነው።
ካልመጣ በትክክል
ስለዚህ እነ ኡደይ ምናልባትም ቢፈረድባቸውም በእድሜ ልክ እስካሁንም በህይወት ሊኖሩ ይችሉ ነበር። ነገር ግን እጅ ሊሰጡ አልፈለጉም።
እጅህን ስጥ አለኝ ፈረንጅ የሚለው
በባግዳድኛ በኢራቅ በዛ እና እንደዛ አሉ።
በባግዳድ በኢራቅኛ እንደዛ አሉ።
ያው ሊሆን አልቻለም። አሜሪካም እንግዲህ ሲኖሩበት የነበረውን ቤትም በተኮሰችው ሮኬት ድባቅ መታችው።
በትክክል ያው ሁለቱም ኡደይና ቁሰይ በነገራችን ላይ ለዘብተኛ ነው አንደኛ ወንድምየው። ምንም እንኳን እሱም አምባገነንና ያሻውን ማድረግ የሚችል አይነት ወንድም ቢሆንም ከኡደይ አንጻር ሲታይ ደግሞ ይህንኛው ለዘብተኛና ጥሩ ሰው የሚባል አይነት ነበረ።
ቁሰይ ለዘብተኛ
ግን ያው በጥቃቱ እንዳለው ሁለቱም ይሞታሉ። በነገራችን ላይ ከዛ ቤት የተረፈው የ4 ዓመት ልጃቸው ነው። አንድ ልጃቸው ብቻ ነበር።
የልጅ ልጅ ነው ለሳዳም።
የልጅ ልጅ የሳዳም የልጅ ልጅ ተረፈ።
አዎ
ያው እንግዲህ ይሄ እጅግ በጣም እንግዲህ በዓለማችን ላይ ከታዩ ክፉ ደፋሪዎች ሊባል ይችላል። በትክክል በተለይ ክፉ ሰዎች
ክፉ እንግዲህ ያው የጭካኔው ጥግ በጣም እንዳልናችሁ ነው። በግለሰብ ደረጃ የሚሰሩ ብዙ ወንጀሎች አሉ። ነገር ግን በርካቶችን አካል ጉዳተኛ ማድረግ፣ መድፈር፣ በስነ ልቦና መግደል፣ በርካታ ወንጀሎችን የፈጸመው ኡደይ እንግዲህ ወደ አመድነት ተቀይሯል በአሜሪካን ሮኬት። ታዲያ ከዛ በኋላም አባትየው ሳዳም ሁሴንም ብዙ አልቆየም፣ ከቀበሮ ጉድጓድ ውስጥ አውጥተውታል። በዛን ወቅት
አዎ ከ8 ወራት በኋላ እንግዲህ አባቱም እንግዲህ በጣም ጸጉሩ እንግዲህ የምናውቀው ቪዲዮ አለ።
አለ
በተለይ ከኋላችን ትመለከቱታላችሁ። በዚህ መንገድ 2000 December 13 2003 ዓመተ ምህረት ሳዳም ሁሴንም በቁጥጥር ስር ዋለና እንግዲህ የሞት ፍርድ ይፈረድበታል በመጨረሻው ማለት ነው።
በቁጥጥር ስር ዋለ። የሞት ፍርድ ተፈረደበት። ያው እንግዲህ ሁላችሁም ስለ ሳዳም ሁሴን መጨረሻ ታውቃላችሁ ማለት ነው። በዛሬ ፕሮግራማችን ግን ኡደይን ይህን ያክል እወቁት፣ እንደዚህም አይነት አምባገነን ልጅ ነበረው ሳዳም። እንግዲህ በኢራቅና በባግዳድ ዙሪያ ላይ የነበሩ የተወሰኑ ነጥቦችን ለመዳሰስ ሞክረናል። በአዩ ዓለም ዝግጅታችን በዛሬ ክፍላችን እዚህ ላይ ያበቃል።
በትክክል እዚህ ላይ ያበቃል። ፕሮግራማችንን በመከታተል ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ቀሪ የብስራት መሰናዶዎች ይቀጥላሉ። እኔ ፕሮግራሙን በማሰናዳትና በማዘጋጀት ወደ እናንተ በማቅረብ ይልማ ዘሪሁን አብሬያችሁ ነበርኩኝ። እንዲሁም
ብሩክ ጫላም እንግዲህ አብረናችሁ ቆይተናል። በቀጣይ ሳምንት በሌላ ፕሮግራም በዚሁ ሰዓት ወደ እናንተ የምንደርስ ይሆናል። እስከ ሳምንት መልካም ቆይታ።